አቦል ዜና ግንቦት 11 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ከ300 ሚሊዮን ዶላር በላይ ግምት ያለው የዓለም አቀፍ የግዢ ጨረታ በሙስና ምክንያት ተሰረዘ። አዲስ አበባ ትቀባለች የተባለውን ቀለም ባለሙያዎች እየወቀሱት ነው። ደብረ ጽዮን ከትግራይ ዳያስፖራዎች ጋር በሚስጥር ያካሄደው ውይይት ይፋ ሆነ። ብርጋዴር ጀነራል ተፈራ ማሞ ተገኝተዋል። በሙስና ምክንያት ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ ተሰረዘ። በአስቸኳይ የሙስና መከላከል ስራ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ መሰረዙን የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን አስታወቀ። በጤና ሚኒስቴር ግዢ ጠያቂነት የኢትዮጵያ መድኃኒት አቅራቢ አገልግሎት ለ2014 በጀት ዓመት የወባ መከላከያ አጎበር ግዢ ለመፈጸም ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የጨረታ ግዢ ሂደትን የተከተለ ባለመሆኑ ጨረታው መሰረዙን ኮሚሽኑ አስታውቋል። ኮሚሽኑ በቀረበለት ጥቆማ መሰረት የጨረታው አሸናፊ ተደርጎ የተመረጠው ድርጅት የሀገር ውስጥ የወባ መከላከያ አጎበር ማረጋገጫ ፍቃድ የሚሰጡና የሚያድሱ አካላት ኃላፊነት በግልጽ አለመቀመጡን እንደ ምክንያት አድርጎ በመውሰድ ካስቀመጣቸው ሶስት ወኪሎች በአንደኛው ተወካይ ሕግን ባልተከተለ መልኩ በተጭበረበረ ሁኔታ ሕገወጥ የብቃት ማረጋገጫ ሰርቲፊኬት ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የወሰደና በጨረታው እንዳይወዳደር እየተሰረዘበት መሆኑን አረጋግጧል። ግዢውን ከሚፈጽመው ከኢትዮጵያ መድኃኒት አቅራቢ አገልግሎትና ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት አመራሮች ጋር ውይይት በማድረግ የጋራ ግንዛቤ መያዙን አስረድቷል። ይህ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዢ ጨረታ ግዢ ለ17 ሚሊዮን 809388 የወባ መከላከያ አጎበሮች ግዢ ጨረታ የወጣ ሲሆን ሂደቱ ለሙስናና ብልሹ አሰራር የተጋለጠ ስለመሆኑ በማጣራቱ ግኝት የማስተካከያ ምክረ ሀሳቦችን የያዘ ሪፖርት ለጤና ሚኒስቴርና ከላይ ለተመለከቱት መንግስታዊ ተቋማት ማሳወቁን አብራርቷል። አዲስ አበባ ትቀባለች የተባለውን ቀለም ባለሙያዎች እየወቀሱት ነው። ግራጫ ቀለም ራስን የማጥፋት ውሳኔን የሚያበረታታ ቀለም ነው። ስለዚህም ቀለሙ ሲያይል ድባቴን ይፈጥራል ይላሉ አቶ በሱፍቃድ አንዳርጌ። ሌላኛው ባለሙያ ደግሞ በኑሮ ውድነት፣ በጦርነት፣ በሌብነት ለተወጠረ ሰው የባሰ ያስጨንቃል ይላል። የአንድ ከተማ ቀለም ከመወሰኑ በፊት በከተማው ማስተር ፕላን ውስጥ እቅዱ መካተት አለበት የሚለው ደግሞ አርክቴክት የኋላሸት ምንውዬ ነው። አዲስ አበባን ጨምሮ የኢትዮጵያ ከተሞች መለያቸው የሀገረሰብ ቅኝት የሚስተዋልባቸው ቅይጥ ጠባይ ያላቸው ናቸው የሚለው ደግሞ አርክቴክት ዮሐንስ መኮንን ነው። እንደ ሞዛይክ ህብር ቅይጥ መልካቸውን በማጥፋት አንድን ከተማ አንድ አይነት ቀለም ለመቀባት መወሰን ፍጹም ስህተት ነው። ይህንን የመሰለ አስተሳሰብና አሰራር ምንጩ ምን ይሆን ብለውም ጠይቀዋል። ደብረ ጽዮን ከትግራይ ዳያስፖራዎች ጋር በሚስጥር ያካሄደው ውይይት ይፋ ሆነ። ህወሓት ወደ ጦርነት ከመግባቴ በፊት ከትግራይ ዳያስፖራ ጋር ምክክር ላድርግ በሚል በደብረ ጽዮን መሪነት በዙም የኮሚኒኬሽን ስርዓት ያካሄደችው ምስጢራዊ ውይይት በሚስጥር አነፍናፊዎች እጅ ገብቶ ብዙ ያልተሰሙ ገመናዎችን ይዞ ወጥቷል። ደብረ ጽዮን ሰሞኑን በሚስጥር በተደረገው ምክክር ለዳያስፖራ አባላት ስለ ትግራይ ወቅታዊ ሁኔታ በሰጠው ማብራሪያ የፌዴራል መንግስት ቃል በገባው መሰረት ሰብአዊ እርዳታ በበቂ ሁኔታ እየገባ ነው፣ አሁን የምግብና የመድኃኒት አቅርቦት ችግር የለም ብሏል። ይህ ማብራሪያ ከዳያስፖራ አባላቱ ጥያቄ አስነስቷል። በቂ የሰብአዊ አቅርቦት ካለ የትግራይ ህዝብ አሁንም ለምን በችግር ይማቅቃል? የእርዳታ ለታጣቂዎቹ ታከፋፍላላችሁ የሚባለው እውነት ነው ወይ የሚል ጥያቄ የዳያስፖራ አባላቱ ሰንዝረዋል። ደብረ ጽዮን ለዳያስፖራ አባላቱ በሰጠው ምላሽ አዎ የእርዳታ እህል ለታጣቂዎች እናከፋፍላለን፣ ታዲያ ምን እንቀልባቸው? ሰው ሳይበላ አይዋጋም በማለት ቆፍጠን ብሎ ተናግሯል። የዳያስፖራ አባላቱ ህጻናት ያላቅማቸው ነፍጥ ማንገባቸው፣ ወላጆችም ተገደው የአብራካቸውን ክፋይ መገበራቸው፣ እምቢ ቢሉም እንደሚታሰሩ በተለያየ መንገድ ከቤተሰቦቻቸው መረጃ እንደሚደርሳቸው በሚስጥራዊው የዙም ውይይት ላይ አንስተው ነበር። ደብረ ጽዮን በሰጠው ምላሽ ጦርነት አይቀሬ መሆኑን ተናግሯል። ጦርነት አይቀሬ ነው። ጦርነቱ ደግሞ የህልውና ጉዳይ ነው። ከጦርነት ውጭ አማራጭ የለንም። ህጻናትም አዛውንትም በግንባር ይሰለፋሉ። ሁሉንም አማራጭ እንጠቀማለን በማለት ምላሽ ሰጥቷል። ደብረ ጽዮን በዙም ውይይቱ ከዲያስፖራው ጋር ምክክር ያስፈለገው ዓለም አቀፍ ማህበረሰቡ በትግራይ ላይ ፊቱን እያዞረ ስለሆነ እውነታውን ተነጋግረን ሁሉም ትግራዋይ በአንድነት ተሰልፎ ግዴታውን እንዲወጣ ነው ብሏል። ዓለም አቀፍ ተቋማት በሰብአዊ መብት ጥሰት እየከሰሱ ነው። የእርዳታ እህል እንዳይገባ መንገድ የምትዘጉት እናንተ ናችሁ። እርዳታ ከገባ በኋላ ለታጣቂ ታከፋፍላላችሁ።
በማለት ማስረጃ በመቁጠር ጭምር እየከሰሱ ነው በማለት በሚስጥራዊ ስብሰባ ያወራው ደብረ ጽዮን ዓለም አቀፍ ማህበረሰቡ ከዚህ ቀደም የነበረውን አቋም በመከለስ የትግራይን ኃይል እንደ አነስተኛ የጉሬላ ተዋጊ ቡድንና እንደ ህዳጣን እያዩን ስለሆነ አሁንም በድጋሚ አቅማችንን ለማሳየት የእናንተ ትብብር ያስፈልጋል ብሏል። ብርጋዴር ጀነራል ተፈራ ማሞ ተገኝተዋል። የአማራ ክልል ልዩ ኃይል የቀድሞ ዋና አዛዥ ብርጋዴር ጀነራል ተፈራ ማሞ ባህር ዳር ከተማ 9ኛ ፖሊስ ጣቢያ ውስጥ እንደሚገኙ መልእክት እንደደረሳቸው ባለቤታቸው ወይዘሮ መነን ኃይሌ ማምሻውን ለዶይቼ ቬለ ተናግረዋል። ወደ ባህር ዳር መቼ እንደተወሰዱ ያውቁ እንደሆነ የተጠየቁት ወይዘሮ መነን የተወሰዱት ዛሬ ይሁን የታገቱለት አላወቅንም ብለዋል። መረጃውን ከማን እንደሰሙትና ምን ያህል እውነተኛ እንደሆነ ለቀረበላቸው ጥያቄም ባህር ዳር ለሚገኝ ሰው 9ኛ ፖሊስ ጣቢያ መሆናቸውን መልእክት ልከውብኝ ነው ያወቅኩት ብለዋል። አንዳንድ አስተያየት ሰጪዎች የፌዴራሉ መንግስት ብርጋዴር ጀነራል ተፈራ ማሞን አዲስ አበባ ላይ አፍኖ ከያዘ በኋላ ወደ ባህር ዳር ወስዶ ለአማራ ክልላዊ መንግስት ፖሊስ ኮሚሽን ቀበሌ 9 ፖሊስ ጣቢያ አስረክቧል ይላሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።